አሰላሙ አለይኩም።
My question is that
የእኔ ጥያቄ ሴት ልጅ ከወንድ የጎን አጥንት ነው የተፈጠረችው ስለሚለው እስቲ ሰፋ አድርገህ አብራራልኝ።
Please.
What the sister is talking about is the hadith. It's a Sahih hadith of Sahih Bukhari.
የእህቴ ጥያቄ ሐዲስን መሰረት ያደረገ ነው። ቡኻሪ ቅጽ 4 ቁጥር 3331 ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ሴት ልጅ ከወንድ የጎን አጥንት የተፈጠረች ናት፣ ከነዚህ የጎን አጥንቶችም ከላይኛው ክፍል ነው ብለዋል። ይህ አጥንት ትንሽ ልታጎብጠው ብትሞክር ይሰበራል። ስለዚህም ለሚስቶቻችሁ እራሩላቸው፣ ትዕግስተኞችም ሁኑላቸው ማለት አስተምረዋል። ሐዲሳችን በመቀጠልም ሐዋ ከአደም የጎን አጥንት እንደተፈጠረች ያብራራል። እንግዲህ ይህን ሐዲስ መሰረት በማድረግ ነው የምንነጋገረው። ስለዚህ ከዚህ ሐዲስ ቃል ምን እንገነዘባለን? ሴት ልጅ ከወንድ የጎን አጥንት የተፈጠረች ናት በማለት ከነዚህ የጎን አጥንቶችም ለስላሳ ከሆነው የላይኛው የጎን አጥንት መሆኑን ይገልጽልናል። ይህ ማለት ለሚስቶቻችን ደግና ሩህሩህ አዛኝ እንድንሆንላቸው ነው የሚያስተምረን። በማንኛውም መልኩ ሚስቶቻችንን እንድንንከባከባቸውና በጥሩ ሁኔታ ልንይዛቸው እንደሚገባ ነው የሚገልጽልን። ሚስትን መንከባከብ ተገቢ መሆኑን እንገነዘባለን። ነገር ግን ነቢያችን ሴት ልጅ ከወንድ የጎን አጥንት ነው የተፈጠረችው ማለት በተለይም ከለስላሳ የላይኛው የጎን አጥንት መሆኑን የገለጹልን ምክንያቱ ምንድን ነው? አንዳንድ ሰዎች ይህን አባባል በተቃራኒ መልኩ ሲጠቀሙበትና ሴቶችን ከወንዶች ዝቅ አድርገው ሲቆጥሩ ይስተዋላሉ። ይህ ግን ሴቶችን ዝቅ ለማድረግ አይደለም። እኔ በሙያዬ የሕክምና ዶክተር እንደመሆኔ መጠን የጎን አጥንቶች ከሰው ልጆች አካል መካከል እጅግ ጠቃሚ የሆኑ የሰውነት ክፍሎች መሆናቸውን እገልጽላችሁ እወዳለሁ። እነዚህ ግራና ቀኝ የሚገኙ የጎን አጥንቶች የውስጥ የሆድ ዕቃችን ውስጥ የሚገኙ አካሎቻችን አቅፈው በመያዝ ከውጫዊ ጉዳት የሚጠብቁ ናቸው። ሳምባችን የሚገኘው በደረታችን የውስጥ ክፍል ሲሆን ዙሪያውን በጎድን አጥንቶች እንደ አጥር በመሸፈን ከውጭ ጥቃት ጥበቃ ይደረግለታል። የጎድን አጥንቶች ጎበጥ ያሉ ናቸው። ቀጥ ያሉ ቢሆኑ ኖሮ ለጥበቃ አይመቹንም ነበር። እነዚህ የጎድን አጥንቶች ጎበጥ ያሉ በመሆናቸው እንደ ቀፎ ወይም እንደ ጎጆ በመሆን የደረት ውስጥ አካልን ጥበቃ ያደርጉላቸዋል። በደረታችን የውስጥ አካል የሚገኙት ልብና ሁለት ሳምባዎቻችን በእነዚህ የጎድን አጥንቶች ዙሪያ አቅፎ የውጭ ጥቃት መከላከል ጥበቃ ይደረግላቸዋል። የጎድን አጥንቶች በተፈጥሯቸው ድርቅ ያሉ አጥንቶች ሳይሆኑ በመጠኑ የመጉበጥ የመቃናት ባህሪ አላቸው። ይህ የተወሰነ የመጉበጥና የመቃናት ባህሪያቸው ከውጭ የሚመጣ ጥቃትን እንዳመጣጡ የመቀበልና ወደ ውስጥ ያለማሳለፍ አቅምና ችሎታ እንዲኖራቸው አድርጓቸዋል። የጎድን አጥንቶች ጎበጥ ያሉ አፈጣጠራቸውም የመጉበጥና የመቃናት ባህሪያቸው ለሕይወታችን እጅግ ወሳኝ የሆኑትን ልብና ሳምባዎቻችንን ከጥቃት ለመጠበቅ እንዲችሉ አድርጓቸዋል። ከዚህ የጎድን አጥንቶች አፈጣጠርና የአፈጣጠር ባህሪያቸው መነሳት ከወንድ የጎድን አጥንት ተፈጠሩ ለምንላቸው ሴቶች አሉታዊ ሳይሆን አዎንታዊ አመለካከት እንዲኖረን ያደርጋል። ምንጊዜም ቢሆን ነገሮችን የምንመለከትባቸው አመለካከት አድማሳችንን ማስፋት ይገባናል። አሉታዊ አመለካከት በአዎንታዊ አመለካከት መለወጥ ይኖርብናል። ሌላ ተመሳሳይነትና ልዩነት ያላቸውን ምሳሌ እንውሰድ። ለምሳሌ አላህ ሱብሓነሁ ወተዓላ ለሴት ልጅ የተለየ ውበትና የመፈቀር መስህብን ሰጥቷታል። ይህ መስህብ ለእናትነት ያበቃታል። ይህን መሰል ውስጣዊ የተፈጥሮ ባህሪ ተመሳሳይ ተፈጥሮ ላለው ወንድ አልተሰጠውም። ለእናት የተሰጡ እናታዊ ባህሪያት ሙሉ በሙሉ አባት ውስጥ አይገኙም። እናት ውስጥ የምናገኘው የእናትነት ርህራሄ፣ ፍቅርና የልጆች እንክብካቤ የባህሪ መንፈስ አንጻራዊ ጎን አለው። ይህ አንጻራዊ ጎኑ ለልጆቿ የምታሳየው ፍቅር፣ ርህራሄና እንክብካቤ በምንም መልኩ በሌላ እንዲነካባት አትፈቅድም። የጎን አጥንቶች የውስጥ አካላት ከውጭ ጥቃት እንደ አጥር ሆኖ የመከላከል ተፈጥሮ ያላቸውን ያህል ከፍተኛ ጥቃት ከደረሰባቸው ግን ይሰበራሉ። ሴቶችንም ከጎድን አጥንቶች ጋር አመሳስለን ብናያቸው በርካታ አሉታዊ ጎኖቻቸውን መመልከት እንችላለን። ልጅ መውለዳቸው፣ ልጆቻቸውን ለማሳደግ ለመንከባከብ የሚከፍሉት መስዋዕትነት ወደር እንደሌለው ማየት እንችላለን። ነገር ግን በፍቅርና በእንክብካቤ ልናያቸው ይገባናል። ለእነሱ ጥሩ መሆን ይገባናል እንጂ ልንጫናቸው አይገባም። ከተጫናቸው እንደ ጎድን አጥንት በቀላሉ ይሰበሩብናል። በእኔ አመለካከት ሐዲሱ ላይ የተጻፈውን ባሉታዊ ሳይሆን በአዎንታዊ ጎኑ መቀበል ይኖርብናል። በርካታ ሙስሊም ያልሆኑ ወገኖች ይችን የሐዲስ ቃል ቆንጠር አድርገው ያወጡና ኢስላም ሴቶችን እንደሚጨቁን ማስረጃ በማድረግ ሲያቀርቡ ይስተዋላሉ። ይህን ያልተገነዘቡ አንዳንድ ሙስሊም ሴቶችም የእነሱን አፍራሽና አሉታዊ አባባል በመቀበል ልክ ነው እያሉ ሲያጫፍሩ ይስተዋላሉ። በዚህ ረገድ አሉታዊና አዎንታዊ ገጽታውን ማጤን ይገባል። በበኩሌ የዚህን የሐዲስ ቃል አዎንታዊ ገጽታውን ነው የምቀበለው። የጎድን አጥንቶች ለሕይወታችን ወሳኝ የሆኑ የውስጥ አካላት ልብና ሳምባዎቻችን የሚጠብቁና ከውጭ አደጋ የሚጠብቁን የመሆናቸውን ያህል ልክ እንደ ልብና ሳምባ የሕይወታችን አካል ጠባቂዎችና ተንከባካቢዎችም ሴቶች ናቸው። ቅዱስ ቁርአን ሱረቱ አልኒሳ ምዕራፍ 4 ቁጥር 25፣ ሱረቱ አልማኢዳ ምዕራፍ 5 ቁጥር 5፣ ሱረቱ አልኑር ምዕራፍ 24 ቁጥር 4፣ ሱረቱ አልኑር ምዕራፍ 24 ቁጥር 32 ያሉትን አንቀጾች መመልከት ይቻላል።
Hope that answers the question.
አሰላሙ አለይኩም።
Alaikum assalam wa rahmatullahi wa barakatuh.
አንዲት ሴት ባሏን በመጀመሪያ ስሙ ልትጠራው ትችላለች?
Sister asked the question, can a wife address the husband by the first name?
No problem at all.
ጥያቄው ሚስት ባሏን በመጀመሪያ ስሙ መጥራት ትችላለች ወይ የሚል ነው። በዚህ ረገድ ችግር የለም። በተለይም ይህ የህንዳዊ ባህል ነው። ይቻላል። በህንድ ባህል መሰረት አንድ ሴት ሱኒዬ ብላ ባሏን ትጠራዋለች። በህንድ ባህል ይህ አጠራር የተለመደ ነው። ይህ ደግሞ የህንድ ባህል እንጂ ኢስላማዊ አይደለም።
ነቢያችንን ያ ረሱላላህ ብሎ መጥራት ይቻላል?
ማለት አቡ ረሱላላህ ማለትሽ ነው?
የለም፣ ስም ሳይጠቅሱ።
እንደዚህ ብለሽ መጥራት የምትችይው እኮ ነብያችንን ብታገቢ ኖሮ ነው። አሁን ግን አትችይም። በጣም ዘግይተሻል። እንዳውም እጅግ በጣም ዘግይተሻል። እንዲህ ብለው የሚጠሯቸው ኸዲጃና አይሻ ናቸው። ምክንያቱም ለነሱ ባለቤታቸው ናቸው። ሶሃቦችም ቢሆኑ ያ ረሱላላህ ብለው ነበር የሚጠሯቸው። ይበልጥ ቀረቤታን ለመግለጽ የሚጠቀሙበት አጠራር ነው። እናንተም ባለቤታችሁን ይበልጥ የምትቀራረቡበትን የሚገልጽ አጠራር መጠቀም ትችላላችሁ። ዶክተር የሆነ ባለቤታችሁን የራሳችሁ የሆነ አጠራር መፍጠር ትችላላችሁ። እስካላንጓጠጣችሁትና እስካልሰደባችሁ ድረስ በቁልምጫ መጥራቱ ምንም ችግር የለበትም እላለሁ። ሰላም አለይኩም ዶክተር ዛኪር፣ እርስዎም እንደሚያውቁት በአሁኑ ወቅት በርካታ ሰዎች በተለይም ወጣቶች የዘመናዊ ቴክኖሎጂ ውጤቶች ተጠቃሚዎች ናቸው። ከነዚህ መሃል ኢንተርኔትና ፌስቡክ የመሳሰሉት በወጣቶች ይዘወተራሉ። ብዙዎች ራቅ ባሉ ሀገር ከሚኖሩ ወጣቶች ጋር በኢንተርኔት ፌስቡክ ጓደኝነት ይመሰርታሉ። ነገር ግን ብዙዎቹ ፎቶግራፋቸውን በመጫን ይልካሉ። ይህ በኢስላም ምን ያህል ድጋፍ አለው?
Well, that's a very good question. That how far is
በጣም ጥሩ ጥያቄ ነው። ጥያቄው ሲጠቃለል ኢስላም የሆነ ግለሰብ የወንድ ወይም የሴት ጓደኛ በኢንተርኔት ለማግኘት ፎቶግራፉን ጭኖ መላክን የተመለከተ ነው። ይህ በኢንተርኔት ፌስቡክ እየተካሄደ ያለው የሩቅ ሀገር ጓደኛ ፍለጋና ግንኙነት ሸሪዓችንን እስካልተጻረረ ድረስ ችግር የለበትም እላለሁ። እዚህ ላይ ግን አንድ ሰው ወይም አንድ ወንድ ፎቶግራፉን ኮምፒውተር ላይ መጫንና መልቀቅ ችግር የለበትም። ነገር ግን ፎቶውን በዚህ መልኩ መስደዱና ማሰራጨቱ ለምን አስፈለገ? ይህ ጥያቄ ሊነሳ ይችላል። ምናልባትም ለዳዕዋ ተግባር ሊሆን ይችላል፣ ወይንም ወጣቱ የትዳር ጓደኛ ፍለጋ የሚያደርገው ይሆናል። ይህ በወንዱ ደረጃ ካየነው ሴቲቱስ የሚል ጥያቄ ይነሳል። ልክ ወንዶቹ እንደሚያደርጉት ሴቶችን ፎቶቸውን በገሃድ በኢንተርኔት ሊያሰራጩ ነው። ይህ ደግሞ በኢስላም አይፈቀድም። ሴት ልጅ የትዳር ጓደኛ ፍለጋ ፎቶዋን በኢንተርኔት ማሰራጨት ፈጽሞ የለባትም። በመሰረቱ ለትዳር የሚያጫት ሰው ወላጆቿ ወይም ወኪል የሆነላት ሰው ዘንድ በአካል መቅረብ አለበት። ፎቶግራፉ ችግር የለውም ብንል እንኳን የተወሰኑ ገደቦች አሉት። የልጅቷ ፎቶግራፍ በኢንተርኔት ቢለቀቅና ተፈላጊ አይደለሽም የሚል ምላሽ ቢመጣላት የሚፈጥርባት አሉታዊ ተጽዕኖ መታሰብ አለበት። ደግሞስ የልጅቷ ፎቶ የደረሰው ማንኛውም የውጭ ሀገር ሰው ፎቶዋን ከኮምፒውተሩ አትሞ ካወጣ በኋላ ለፈለገው የግል መጠቀሚያ ተግባር ቢያውለው ከልካይ አለበት ወይ? በተለያዩ ኢስላም በሚጻረሩ መጽሔቶች ላይ የልጅቷን ፎቶ ቢያወጣና ቢጠቀምበት አይችልም ወይ? ኢስላማዊ መስመርን ተከትለን ከሄድን በቁርአናችን ግልጽ የሆኑ መመሪያዎች አሉልን። ስለ ጋብቻም ሆነ አስተዳደር በደንብ የሚያስረዱ አንቀጾች አሉ። በዚህ ረገድ ችግር የለብንም። ከዚህ የበለጡ ሌሎች የዘመናዊ ቴክኖሎጂ አጠቃቀም አይነቶችም አሉ። ሩቅ ለሩቅ የሚገናኙ ሁለት ሰዎች ሳይቀሩ የሚወያዩበት የኢንፎርሜሽን ቴክኖሎጂ መስክ አለ። የትዳር ጓደኛ ፍለጋ ይህን በመሰለ መልኩ የሚደረግ ዘመናዊ አሰሳ በጥቅሉ ሐራም ነው ማለት ባይቻልም በበኩሌ ግን አይመረጥም ማለት ነው የሚሻለው። በርካታ የእስላም ምሁራን ይህን በተመለከተ ፈትዋ የሰጡት ሐራም ነው እያሉ ነው። እኔ እንኳ የማውቃቸው ጥሩ የሚባሉ ከፍተኛ የኢስላም ምሁራን ሳይቀሩ ይህን ድርጊት ሐራም ነው ሲሉ ኮንነውታል። ሴቷ በኢንተርኔት ከሌላ ከማታውቀው ወንድ ጋር ሳትተያይ የምታደርገውን ውይይት ሳይቀር ሐራም ነው ብለው ፈትዋ ሰጥተዋል። እስላማዊ አስተምህሮት ለማስፋፋት በኢንተርኔት የሚካሄድ ዳዕዋ ከፍተኛ ድጋፍ ሊሰጠው ይገባል። ነገር ግን የግል ፎቶግራፍ እዚህ ላይ ሊጨመር አይገባውም። ወንዶች ለወንዶች፣ ሴቶች ለሴቶች በኢንተርኔት የሚያደርጉት ዳዕዋ ይደገፋል፣ ሊበረታታም ይገባዋል። ከዚህ በተጨማሪ ግን በዩኒቨርሲቲዎች ውስጥ ሳይቀር የዳዕዋ ተግባር ይከናወናሉ። ነገር ግን በዳዕዋ ስም በተቃራኒ ጾታ መኝታ ክፍሎች መገኘት ወይም በተዘጋ ክፍል ውስጥ ተቃራኒ ጾታዎች ብቻቸውን ተገልለው መገኘት ለሸይጣን በር መክፈት ነው የሚሆነው። በዳዕዋ ስም ተቃራኒ ጾታዎች ብቻቸውን መወያየት መጀመር የለባቸውም። ተቃራኒ ጾታዎች በኢንተርኔት መወያየታቸው ችግር ላይኖረው ይችላል። ነገር ግን ተከታታይ መዘዝ ሊያስከትል አይገባም። የሰው የተፈጥሮ ባህሪ ሆኖ የተከለከለ ነገር መከታተል እንወዳለን። ከተቃራኒ ጾታ ጋር የሩቅ ግንኙነት ችግር ባይኖረውም አቅራቢያ ወዳለ ተቃራኒ ጾታ እንዳይሸጋገር ጥንቃቄ ማድረግ ይገባል። ለሴቶች ምንም እንኳን ሐራም ነው ብዬ ድምዳሜ ላይ ባልደርስም ጥንቃቄ ሊያደርጉበት የሚገባቸውን ለይተው ማወቅ ይገባቸዋል እላለሁ። በኢንተርኔት ከተቃራኒ ጾታ ጋር ውይይት ማድረግ ተጀመረ እንበል። ስትወያዩ መላመድ ይመጣል። መላመድ ደግሞ ወደ መዋደድ ይሸጋገራል። የዚህ ውጤቱ ምን ሊሆን ይችላል?
የተወደደው በቅርብ ሊገኝ ካልተቻለ የሚፈጠረውን መገመት ይከብዳል። በቀላሉ ሊገኝ የማይችል ችግር በራስ ላይ መፍጠር ይከተላል። በሁለቱ መካከል የሚፈጠረው ኢስላማዊ መሳሳብ ሳይሆን የተቃራኒ ጾታዎች መሳሳብ ነው የሚፈጠረው። ይህም በመሰለ መልኩ ተዋውቀው ለጋብቻ የበቁ በርካታ ሰዎችን እንደ ምሳሌ መጥቀስ ይቻል ይሆናል። ነገር ግን እነዚህ ጥቂት ሰዎች ለሁሉም ሰዎች ሞዴል ሊሆኑ አይበቁም። ስለዚህ ይህን የምትከታተሉ ጥንቃቄ እንድታደርጉ እመክራለሁ።
Hope that answers.